ራሳችንና አይምሯችንን የሚፈቅድልን ነገር ብቻ እንስራ እላለሁ። ምክንያቱም በቃ ውሸት የሆነ ዝም ብሎ የሰፈር ወሬ እየለቃቀሙ እየመጡ እንግዲህ እኛ ከነሱ ትምህርት እንወስዳለን ማለት ዘበት ነው። ወደ ራሴ
ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ያው እንግዲህ ሁላችሁም እንግዲህ ዱአ አድርጉልኝ በሰላም እንድደርስ እና
ደህና ናችሁ ወይ? ሰላም ናችሁ ወይ? ያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የመጣሁበት በጣም አንገብጋቢ ጉዳይ ነው። ደስ የሚል ጉዳይ ነው። እሱ ወደዛ ከመግባቴ በፊት ግን ሰሞኑን በተለያየ በ social media ላይ የአንድ ሰው ቪዲዮ ወይም ደግሞ የሁለት ሰው ቪዲዮ በተለያየ ሚዲያዎች ላይ እየተዟዟረ ይታያል እና እኔ በበኩሌ ማንኛውም ሰው ሚዲያ ላይ እስካመጡት ድረስ አስተያየት የመስጠት መብት አለው። በቪዲዮያችን ላይ ለምን ተሰራብን ወይም ደግሞ በቪዲዮ ላይ ለሰራብኝ ሰው copyright ወይም ደግሞ sticker አስልካለሁ ማለት ማስላክ ይችላሉ። Maybe እንትኑ ስላላቸው፣ መብቱ ስላላቸው የራሳቸው ቪዲዮ እስከሆነ ድረስ። ነገር ግን ሚዲያ ላይ እስካመጡት ድረስ፣ የሚዲያ ባለቤት ሚዲያ ላይ እስካመጡት ድረስ ሚዲያ ላይ ያለ ሰው ደግሞ የፈለገውን አስተያየት መስጠት መብት አለው። ምክንያቱም ለምሳሌ አንድ ባልና ሚስት ሲጋባ እኛ በሀገራችን ወይም ደግሞ እናትና አባቶቻችንና በሚጋቡበት ሰዓት ላይ በሽማግሌ ተልኮ ቤተሰብ ፈቅዶ ምናምን ነው አይደለም ቤተሰቦቻችን የሚሰጡት ወይም የሚሰጣጡት። So እነሱ ደግሞ ስራዬ ብለው ወደ ሚዲያ እስካመጡት ድረስ ያ የሚዲያ ሰው ነው ለዚህ አስተያየት የመስጠት መብት ያለው፣ ሚዲያ ላይ ያለው ሰው ነው። ለምን እናትና አባቶቻችን በቤታቸው የመጣውን process እዛው ቤት ውስጥ እስከሚጨርሱ ድረስ፣ እነዚህ ደግሞ ሚዲያ ላይ እስካመጡ ድረስ የሚዲያ ሰው ደግሞ ሀሳብ የመስጠትና የመተቸትም የማማጎስም መብት አለው። እኔ ደስ ያላለኝ ነገር አለ። ሙሉ ለሙሉ ደስ የሚል ቪዲዮ ሰርተዋል ባልልም፣ ነገር ግን እነሱ የራሳቸውን አመጥተው እኛን ያሞኙበት ወይም ደግሞ እኛን እንደ ጅል ያዩበት መንገድ አላቸው። እኛንን በነገራችን ላይ እኛንን የተሸወርነው። ለምንድን ነው እኛንን የተሸወርነው? እንደዛ እየተባባሉ እውነት እንዳልሆነ እያወቅን ይሄ እንደዚህ ማጨብጨባችን እኛንን አሽቃባጮቹ ብዬ ነው የምለው እኔ። ለምን እነሱ እዚህ ላይ ሲያመጡት እኛን በቃ ለመሸወድ የመጡበት መንገድ ነበረ። ነገር ግን ልንሸወዳቸው አንችልም። እኔ ያናደዱኝ ነገር ቢኖር በፈጣሪ እየማሉ፣ ማንም ሰው በሃይማኖት አይደራደርም። ግን በፈጣሪ ስም እየማለ ሚስቴ እንደዚህ አድርጋልኝ፣ by the way ብሬክስ ሀበሻዊና መሲቲው ማለት ነው፣ መሲ ባለቤቱ እነሱ ናቸው። ግን በፈጣሪ እየማለ ይሄ prank መሆኑ እውነት የኢትዮጵያን ሕዝብ ማለት እችላለሁ በጣም ያሳዘነ ያስጠላ ነው። ይሄ ከአንድ ደህና YouTuber እንደዚህ አይነት ነገር አይጠበቅም። ለምን ከእነሱ እኛ ብዙ ነገር እንጠብቅ ነበር። At least ብሬክስ ከዚህ በፊት ላይ የሚሰራቸው ቪዲዮዎች ወይም ደግሞ የተለያየ ቦታዎች ላይ እየተንቀሳቀሰ በጎ አድራጎቶችን ሲሰራ እኛ ሰፍ ብለንና እንጠቀም ማለት እኛም ከሱ ትምህርት እየወሰድን ነበር። አሁን ግን ከእንደዚህ አይነት ከውሸት እኛ ምንድነው ትምህርት የምንወስደው? ገና አንድ application ለማስተዋወቅ ተብሎ በፈጣሪ ስም እየተማለ እዚህ ሚዲያ ላይ መጥቶ መናገር እውነተኛ ድፍረት ነው። Audience ኡን ወይም ደግሞ የኛ የኢትዮጵያን ሕዝብ ድፍረት ነው ብዬ ነው የማስበው። እኔ በእነሱ ላይ ቪዲዮ የመስራትም ማለት እንደዚህ ነው ብሎ የመተቻት ሞራል የለኝም። ምክንያቱም እንደዚህ አይነት ነገር አልፎ መተው ስላለብን። ግን እኛ ከእንደነሱ አይነት YouTuber ኦች ምንድን ነው የምንማረው? እኔ በራሴ አሁን አንዳንዴ ከትልልቅ YouTuber ኦች ምንድን ነው የምማረው እላለሁ። ለምን of course ከኢትዮጵያ ከሄድኩ በኋላ የተለያዩ ስራዎችን እሰራለሁ ብዬ አስባለሁ። ምክንያቱም በራሴ እኔ መንቀሳቀስ የምችለው በራሴ idea፣ በራሴ በቃ በራሴ አይምሮ የሚፈቅድልኝን ነገር ነው ማድረግ የምችለው እንጂ አይምሮ የማይፈቅድልኝን ነገር በፈጣሪ ወይም በሃይማኖቴ እየማልኩ እየዋሸሁኝ ሰዎችን አሳምኜ ለ view ወይም ደግሞ ለብር ብዬ ጥንቅር ብሎ ይቅር። ማንኛውም ሰው እስከሰራ ድረስ ከሰራ ያገኛል። በሀቅሽና በሀቃችሁ ብቻ ነው መስራት ያለብን ብዬ ነው የማስበው። ምክንያቱም እንደዚህ አይነት አሁን አዳዲስ YouTuber ኦች በጣም ብዙ እየመጡ ነው። እነዚህ አዳዲስ የሚመጡ YouTuber ኦች ብዙ ነገርን ሰርተው ማሳየት፣ በጎ ነገር፣ መልካም ነገር መስራት የሚችሉ ሰዎች ናቸው። ለምሳሌ ከራሴ ጀምሮ so that እነሱ እኛ ከእነሱ ምንድን ነው ትምህርት የምንወስደው ስንል ኢምንት ናቸው። ምንም የምንወስደው ትምህርት የለም ከእነሱ። እና ራሳችን አይምሯችንን የሚፈቅድልን ነገር ብቻ እንስራ እላለሁ። ምክንያቱም በቃ ውሸት የሆነ ዝም ብሎ የሰፈር ወሬ እየለቃቀሙ እየመጡ እንግዲህ እኛ ከእነሱ ትምህርት እንወስዳለን ማለት ዘበት ነው። ወደ ራሴ ርዕስ ስሄድ ደግሞ ሀንዬ
ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ያው እንግዲህ ሁላችሁም እንግዲህ ዱአ አድርጉልኝ በሰላም እንድደርስ እና እንጃ እኔ የሚታየ እጅግ እጅግ በጣም አርጌ ዋናውን ስራ አንቺ ስለሰራሽልኝ የኔ ቆንጆ በጣም እጅግ አርጌ አመሰግናለሁ። ተመልካቾች ሁላችሁም አመስግኑልኝ። የረዳችሁኝም እዚህ ያደረሳችሁኝም እግዚአብሔር ይስጥልኝ። በጣም እጅግ አርጌ ነው የማመሰግነው። ዋናውን ነገር ደግሞ ሚታይ ነች ሁሉን ነገር ማለት ነው። ሚታይ እግዚአብሔር ይስጥልኝ። እኔ ለአንቺ ቃላት ያንሰኛል ማለት ነው። አመስግኑልኝ ሀንዬ፣ የኔ ቆንጆ ሀና፣ ሚታ ሁሉን ነገር ማለት ነው። ሀታ ከብር እንኳ አቅም ሊላክ ሲባል እንኳ ይህን ሁሉን መረጃ አንቺ እያለችኝ ሚታ ማለት ነው። እግዚአብሔር አሁንም ጨምሮ ጨምሮ ይስጥልሽ። በአሜሪካ፣ በካናዳ፣ በየትም ያላችሁ እኔን የምትወዱ፣ እኔን የምታከብሩ፣ ለእኔ የረዳችሁ ሁላችሁ መድኃኔዓለም ይርዳችሁ ነው የምለው። እኔ ቃላት ያንሰኛል ማለት ነው።
አይደለም። በነገራችን የሚገባቸውን ሰዎች ነው የምታጥበው ሀና፣ ይገባቸዋል። መታጠብ ያለበትን ይታጠቡ። ምክንያቱም በቃ ይገባቸዋል። መሰደብ ካለባቸው ትሰርባቸዋለች። እሷ ለምን ሰደባቸው አልልም። ካልነኳት ስለማትነካ፣ እንደማትነካ ስለማቅ ማለት ነው። አንድ ሰው ደግሞ ዝም ብሎ ዝም ብሎ ዝም ብሎ ያ ሰው ከተደረሰበት በኋላ ደግሞ ምን አይነት ያ ዝምተኛ ሰው ምን አይነት ሰው እንደሆነ መገመት ቀላል ነገር አይደለም። እና ዛሬ ወደ ሀገሯ፣ ወደምትወደው ሀገሯ ገብታለች። ጉዞ ወደ ደሴ እያለች እንግዲህ ጉዞዋን ነገ ወይም ከነገ ወዲያ ትቀጥላለች። በጣም ደስ ብሎኛል። ሀንዬ እንኳን ለሀገርሽ አበቃሽ። በጣም ብዙ መስዋዕትነትን ከፍላበታለች። ሀኒ ወደ ኢትዮጵያ ለመሄድ ብዙ መስዋዕትነትን ከፍላበታለች። ኢትዮጵያ እንሄዳለን ብለን የነበረው ለአዲስ ዓመት መስከረም ላይ ምናምን ነበረ። ግን እኛ እንዳሰብነው ሳይሆን ደግሞ ፈጣሪ ለእኛ በዚህን ቀን ትሄዳላችሁ ያለው ቀን እንዳለ እኔ ከእሷ ተምሬያለሁ። ምክንያቱም እኔ እና እሷ ስንመካከር በቃ ሀኒ አንቺም እስከ አዲስ ዓመት እኔም እስከ አዲስ ዓመት ልስራ፣ አንቺም እስከ አዲስ ዓመት ቆይና እንሄዳለን ምናምን ተባብለን፣ እሺ በቃ ምናምን ተባብለን ነው እኔ ጋር እዚህ ስትመጣ ሳለ ተመካክረን የነበረውና ነገር ግን imagine ባልታሰበ ሰዓት ባልታሰበ ቀን ያልታሰበ ውርጅብኝ ወረደባትና እንዳሰበችው ሳይሆን እንዳላሰበችው አደረጉባት። ግን ያ ነገር ደግሞ ለበጎ ነው፣ ለመልካም ነገር ሆነ። እነሱ ባላሰበችው መንገድ የእሷን ሳንቲም የእሷን ገንዘብ ቢወስዱባትም ለእሷ ያለው አለና ነሲቧ የራሷ በቃ ፈጣሪ ለእሷ ያለው ነገር ስላለ ባላሰበችው መንገድ በጣም የምንወዳቸው የምናከብራቸው በተለያየ ዓለም ላይ ያሉ ኢትዮጵያውያን በቃ ብር አሰባሰቡላት ኢትዮጵያ ትኬት እንዲገዝ፣ ወደ ኢትዮጵያ እንድትገባ፣ በኢትዮጵያ በአካውንቷ እንዲገባ፣ ያለባት ብር ሰዎች ላይ ያለ ብር እንዲከፈል፣ እቃውም ካርጎ እንድታደርግ፣ የፈለገችውን ነገር እንድታሟላ ተደርጎ ዛሬ እንግዲህ flight አድርጋለች። Already ኢትዮጵያ ገብታለች። በጣም ነው ደስ ያለኝ፣ እውነት በጣም ነው ደስ ያለኝ። ለምን ከራሴ በላይ የሰው ደስታ ያስደስተኛል። በነገራችን ላይ ከምቀበል መስጠትን በጣም ነው የምመርጠው። አሁን አንዳንዴ ስጦታ ሲሰጠን ስንቀበል እንደሰታለን አይደለም? Like እኔ ደግሞ ስሰጥ በጣም ነው የምደሰተው። ምክንያቱም በመስጠት ውስጥ ደስታ፣ እውነተኝነት፣ ፍቅር ወይም ለጓደኛም ሆነ ለፈለጋችሁ ሰው ስትሰጡ በመስጠት ውስጥ እውነተኛ ነገር ስላለ በጣም ነው ደስ የሚለኝ እና ሀኒ በመግባቷ በጣም ደስ ብሎኛል። ምክንያቱም የሁል ጊዜ ህልሟ ነበረ። ምንም ይሁን ምንም ከሀገሬ ከልጆቼ ከወንድሞቼ ጋር መገናኘት እፈልጋለሁ ትል ነበረ። ከብዙ አመታት ልፋትና ድክመት በኋላ በጣም የምትወዳቸውን አስባችሁታን ያለ ቤተሰብ ይህን ያህል አመት 40 ምናምን አመት ያለ ቤተሰብ መኖር በጣም ነው የሚከብደው። እንደዛውም ቤተሰብ ወልዶ ልጅ ወልዶ አንቺ ማነሽ ከየት ነው የተወለዳችሁት ምናምን እንደዚህ እየተባለ ከስንት አመት በኋላ በጣም ቆንጅዬ ቆንጅዬ የሆኑ ለሰው ክብር ያላቸው በቃ ሳትናገሯቸው respect የሚያደርጉ ወንድሞች አሏት እና በዚሁ አጋጣሚ በጣም ነው የምወዳቸው ሁለቱንም ወንድሞቿን ሚኔንም ሲስንም በጣም ነው የምወዳቸው የማከብራቸው። ከእሷ በፊት እነሱን ነው የማውቃቸው እና ሀኔንም እንዳገኛት ያደረጉኝ እነሱ ናቸው እና በጣም ቆንጅዬ ቆንጅዬ በቃ ደስ ደስ የሚሉ ኢትዮጵያዊ ውበት ያላቸው በቃ በኢትዮጵያዊ ስነ ምግባር ያደጉ ወንድሞች ስላሏት እድለኛ ናት እና ከነዛ ወንድሞቿ ጋር በጣም መገናኘት ትፈልግ ነበርና ሁልጊዜ ትለኝ ነበር መሲ እኔ ከወንድሞቼ ጋር ሄጄ እንደዚህ መገናኘት ምናምን ነበር ደስ የሚለኝ ትለኝ ነበርና በዚህ አጋጣሚ በቃ ሳይታሰብ ይሄ ነገር ተሳክቶ ወደ ኢትዮጵያ ገብታለች ዛሬ። ያው ልሸኛትኝ አሸኛኘት ላደርግላት አስቤ ነበረ።
እንደምታውቁት ያው ረመዳን ስለሆነ እሷ flight የምታደርግበት time እና እኔ ደግሞ ስራ የምጨርስበት ሰዓት አልተገናኘም እና እንደ እስከ ዛሬው ቢሆን በጣም ደስ ብሎኝ የማደርገው ነገር ነበረ። ነገር ግን የምትሄድበት ሰዓትና እኔ ስራ ያሉበት time ስላልተመቻቸ ሳልሸኛት በመቅረቴ በጣም አዝኛለሁ። ያው ተረድታኛለች፣ እሷም ታውቃለች። ግን ዛሬ ገብታለች ኢትዮጵያና በጣም ደስ ብሎኛል። ሀንዬ እንኳን ሰላም ገባች። ሀኒ በጣም የዋህ፣ ተጫዋች፣ ሳቂታ፣ ለሰው አዛኝ፣ ሩህሩህ የሆነች ልጅ ነች። ግን ሰዎች ሳያውቋት በጣም በብዙ ነገር ያብጠለጥሏታል። በቃ ሀና ራሷን free ማድረግ የምትፈልግ ሰው ናት በጥቅሉ። እንደዚህ እንደምታዩት የሆነ እብድ ወይም ደግሞ ስርዓት አልባ ምናምን አይደለችም። ሀና በጣም ስርዓት ያላት ልጅ ነች። ግን ከደረሳችሁባትኝ እስከ ጥጋችሁ ድረስ ተከትላችሁ ነው የምትሄደው። አትደራደርም በምንም አይነት ነገር። እና በዚያው አጋጣሚ ያው ጉዞ ስላደረገች ደስ ብሎኛል፣ ተሳክቶላታል። እውነት በጣም የምታሳዝን ልጅ ነበር። ለምን ሀናን አሁን በውጭ ሰው አሁን ለምሳሌ አንድ ሰው ግን በነገራችን ላይ የሆነ ነገር ትምህርት መውሰድ አለብን። ለሀና አሁን እኔ ሳላውቃት ወይም ደግሞ እንደ ማንኛውም ሰው ሁኜ የሆነ ሳንቲም እርጂ ወይም ደግሞ የሆነ ትኬት የምንገዛበት የሆነ ነገር የምታደርግበት እርጂ ቢሉኝ እኔ አልረዳም። ለምን ይቺ ታናድደኝ ነበር በፊት፣ እኔ ሳላውቃት በፊት ራሱ ምናምን ታናድደኝ ነበርና ልጅ ምናምን ነበር። ግን እያወቅኳትኝ ውስጧ በቃ ውስጡ ያለውን ነገር ሁሉ ነገር ወደ ውስጥ ሳቅ በጣም ታሳዝነኛለች እና የዋህ ነች። ሰው አልተረዳትም። እሷ እያለች ያለችው እሷ እየሆነች ያለችውን ነገር ሲያዩ በቃ የምታደርገው acting ጓን ነው ሰው የሚያየውና acting ጓን በሚያይበት ሰዓት ድረስ ራሱ የኔ sister የራሱ ብላለች ወይ እኔ ለእሷ ብር አዋጪ ቢሉኝ አላዋጣም አለች። ለምን ስራ በቃ የምታደርገው ስራዎችና እንደዚህ የምታያት ማለት በቃ reality ውን የምታየውና acting ጓን ስታይ በጣም ይለያያልና እኔ ለእሷ ብር አላወጣም ምናምን አለች። እና ለምንድን ነው በጣም ልዩነት አለው የምታረጋቸውን ነገሮች እና ውስጥ ላይ ያለውን ነገር። ያ ነገር ምንድን ነው? እሷ ራሷን በቃ ቁስሏን ድብቅ ማድረግ ትፈልጋለች እና አለ አይደለ ውስጡን እየሳቅን ምንድን ነው የሚባለው ውስጥ ውስጡን እያረርን ላውላውን የምንስቅበት አጋጣሚ አለ። ሳንፈልግ የምንስቅበት የሆነ ሳንፈልግ የሆነ ነገር የምናደርገው አለ። Like እንደዛ ነች ሀና እና ሳትፈልግ ነው እንደዛ አይነት ነገር የምታደርገው። በቃ ያን ነገር መርሳት ትፈልጋለች። ለዛ ነው እንደዛ የምትሆነው እንጂ ማንኛችንም እኮ የሆነ ነገር በውስጣችን ችግር አለብን። ግን ያን ችግራችን በውስጥ አድርገን እንስቃለን፣ እንጫወታለን። ምክንያቱም በቃ ሰው ነንና ሰው ሆኖ የማያዝን፣ የማይከፋ፣ የማይደሰት የለም። እንዲህ ተገላባባጭ ነች ይቺ ምድር። እና ሀኒን አብዛኛው ሰው አልተረዳትም ነበር። ያልተረዳበት ምክንያት አንደኛው ይሄ ነበር። ነገር ግን በተለያየ በአውሮፓ፣ በአሜሪካ፣ በለንደን፣ በአውስትራሊያ ያሉ፣ still በሳውዲ፣ በዱባይ ያሉ ተባብረውን ለዚህ በቅታለች። በተለይ ቤታ በጣም ብዙ መስዋዕትነትን ከፍላለች። በጣም እኔ እንጃ ለቤታ እኔ ራሱ ቃላት የለኝም። Still ሳናግራት ራሱ በቃ respect አድርጋኝ በቃ ይሄ ነገር እንደዚህ ነው። ያው የቲክቶክ ላይ ቲክቶክ ላይ ደህና ነገር የሰራ መጥፎ ነገር የሰራ ዝም ብለው እያመጡ ስለሚለጥፉት በቃ ደህና ነገር መረጃ ነገር ነው የምፈልገው። Still ወደ ኢትዮጵያ ብር ልታስገባላት ስፈልግ እኔ እኮ ብር መላክ አቅቶኝ አይደለም፣ ግን በቃ ጥርት ያለ መረጃ ማቅረብ ስላለብኝ ነው ምናምን እያለች ጥርት ባለ ነገር አስተካክላ ወደ ኢትዮጵያ እንድትገባ አድርገዋታል። እነሱንም በጣም ነው የማመሰግነው። ያው ኢትዮጵያም ስትሄድ እሷ በሰፊ ቪዲዮ ሰርታ ስለምታመሰግናቸው የምትወደውን አመት በዓል ፋሲካ በዓልን ደግሞ ከምትወዳቸው ወንድሞቿ ቤተሰቦቿ ጋር ለማዋል ስለበቃች እኔ በጣም ደስ ብሎኛል። እና እኔ በዚህ አጋጣሚ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ እረዳሻለሁ፣ አውቃለሁ። አብዛኞቹ ሰዎች የማይረዱሽ አሉ፣ የሚረዱሽም አሉ። ከሚወዱኝ ከማይወዱኝ ለሚወዱኝ ይበልጣሉና ነው የምትለው እሷም እና ለሰው ጣጣ የላትም። በነገራችን ላይ እኔ ይሄን confidence ሷን በጣም እወድላታለሁ ከሀኒ። ስለዚህ እንኳን ደህና ገባሽ፣ እንኳን ለቤተሰቦችሽ፣ ለልጆችሽ፣ ለወንድሞችሽ፣ ለሀገርሽ አበቃሽ ሀንዬ፣ ደስ ብሎኛል። እንኳን ደስ አለሽ እላለሁኝ። ሁላችንም አመሰግናለሁ ስለተከታተላችሁኝ።